የአዲስ አበባ ከተማ አስተዳደር ከለውጡ በኋላ በአዲስ አመራር መመራት ከጀመረች 4 ወራት መቆጠሩ ነው የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ መግለጫ የሚጀምረው። አዲሱ አመራር በነባሩ አመራር የተጀመሩ የልማት ስራዎች እንዲቀጥሉ በማድረግ አዲስ አበባን በአዲስ ተስፋ ብርሃን በሚል መርህ በአጭር ጊዜ ውስጥ በርካታ ሕዝብ ተኮር የልማት ስራዎች መከናወናቸውንም ምክትል ከንቲባው አክለዋል። ከለውጥ ተግባራቱ በከተማዋ ሕግና ስርዓት እንዲከበር ማድረግ ዋነኛው መሆኑንም ጠቅሰዋል። ወይዘሮ አዳነች በዚህ መነሻነት በበርካታ አካላት መስመር ቢይዝ በሚል ቅሬታ ሲነሳበት የነበረው የመሬት ወረራ ተጠቃሽ ነው። የኮተቤ ሜትሮፖሊታን ዩኒቨርሲቲና ብልጽግና ፓርቲን ጨምሮ የተለያዩ አካላት የተሳተፉበት የጥናት ውጤትን ዋቢ በማድረግ ከ1300 ሄክታር በላይ መሬት ተዘርፎ እንደነበርም አንስተዋል።
ጥናቱ የጀመረው ከ1997 እስከ 2012 ያለውን የህገወጥ የመሬት ወረራ የሚመለከት ነው። ይሄ መሬት በምን መንገድ እንደተያዘ፣ ማን እንደያዘው፣ ማን እንዳጠረው በተለያየ መንገድ በጥናት ሂደታችን ጥሪ አድርገን መረጃ ካላቸው ሰዎች እንዲያቀርቡ፣ ለምን እንዳልገነቡበትም ህጋዊም ከሆነ ጥያቄ አቅርበን አሁን የምጠቅሰውን ቁጥር በመንደርና በእምነት ተቋማት ከተያዙት ውጪ እኔ ነኝ ባለቤት በሚል ያልቀረበበት ነው ማለት ነው። በወረራው ላይ ግለሰቦች ተሳትፈዋል። ከመንግስት አካላት ጋራ ግንኙነት ያላቸው ወይም ደግሞ በመመሳጠር ደላሎች፣ ባለሀብቶች እንዲሁም የቤተ እምነቶች በተለያየ መንገድ ወረራው ላይ የተሳተፉ መሆናቸውን ያሳያል።
በሀገሪቱ ሲካሄዱ የነበሩ ለውጦችን በመጠቀም ከተስተዋለው የመሬት ወረራ አብዛኛው ወደ መሬት ባንክ እንዲመለስ መደረጉንም ጠቅሰዋል። ምክትል ከንቲባዋ
ቤተ እምነቶች በመለስና በህገወጥ መንገድ ከተመሰረቱት መንደሮች በመለስ ያለውን በአስቸኳይ ፈርሰው ወደ መሬት ባንክ እንዲመለሱ ማድረግ ችለናል ማለት ነው። መጀመሪያ ውሳኔ የተላለፈው ውሳኔውን በተመለከተ ሁሉም ክፍለ ከተሞች እርምጃ እንዲወስዱ በካቢኔው ውሳኔ መሰረት ማስተካከያ እንዲያደርጉ በቀረበላቸው በተሰጣቸው ውሳኔ መሰረት 1000 ሄክታር የሚሆን ወይም ደግሞ 1 ሚሊዮን ካሬ ሜትር የሚሆነውን መሬት ወደ መሬት ባንክ መመለስ ችለናል።
በህገ ወጥ መንገድ ትልልቅ የመኖሪያ መንደር የተመሰረተባቸው ህገ ወጥ አካሄዶችን አስተዳደሩ በሆደ ሰፊነት እርምጃ ከመውሰድ መታቀቡንም በመግለጫቸው ዘርዝሯል።
መንደሮችን በተመለከተ ወደ 64 መንደሮች ተመስርተዋል። ወደ 79,000 የሚሆኑ ቤቶች ተሰርተውበታል። ከረም ብለዋል። በዚህ ስፍራ ላይ ብዙ ሰዎች ከ200,000 በላይ የሚገመቱ የሰዎች ቁጥር እንደሚኖሩበት ማየት ችለናል። በተለያየ የአሰራር ብልሽት ምክንያት በተለያየ ፍላጎትም ተጨምሮበት እነኚህ መንደሮች ተመስርተው ሰዎች ቤተሰብ የሚያኖሩበት፣ የተለያየ ማህበራዊ ህይወታቸውን የሚመሩበት ቦታ ሆኖ አግኝተነዋል። ለጊዜው ይህንን ወደ መሬት ባንክ ይመለስ ይፍረስ ወደ ማለት አልሄድንም። ከቤተ እምነቶችም ጋራ በተመለከተ ቤተ እምነቶች በብዙ መንገድ በተለያየ ቦታ ላይ ተገንብተው አግኝተናቸዋል። እነኚህን ቤተ እምነቶች መከላከል ያስፈልግ ነበረ ሳይገነቡ። አንዴ ከተገነቡ በኋላ ግን ራሳቸው ቤተ እምነቶቹ ኃላፊነትን መውሰድ እንዳለባቸው ተማምነናል።
ወይዘሮ አዳነች ወረራው እንዳይደገም አስተዳደሩ የወሰደው እርምጃ በአስተማሪነቱ ሊወሰድ ይገባል ብሏል። ህገ ወጥነትን ለመከላከል ህብረተሰቡ ጥቆማ በመስጠት በየደረጃው የሚገኘው አመራር ህግና ስርዓትን በማስከበር የድርሻውን ሊወጣ እንደሚገባም አስገንዝበዋል።